Hello የአስኪ ቤተሰቦች፣ እንዴት ናችሁ? ዛሬ ይዤ የመጣሁት የድንች ውሃና የሩዝ ሳሙና ይዤ መጥቻለሁ። እሱም እንዴት እንደሰራሁት እነግራችኋለሁ። አሰራሩን እለቅላችኋለሁ። አንድ ሳሙና ያስፈልገኛል፣ የገላ ሳሙና፣ እሱን መፈቅፈቅ ነው። ከዛ በኋላ አቀልጠዋለሁ እና ሩዙን አንድ ብርጭቆ የሚያህል እቀቅልና አዘጋጃለሁ። ሁለተኛ ሁለት መካከለኛ የሆኑ ድንቾች ፈቅፍቄ እሱን ደግሞ በ blender ከፈጨሁት በኋላ ውሃውን ነው የምጠቀመው። ውሃውን ለሩዝ መፍጫ አድርገዋለሁ። የተቀቀለውን ሩዝ ፈጨዋለሁ በ blender አሁን እና creamy እስከሚሆን ማለት ነው የሚፈጨው። ከዛ ጠነፍፈዋለሁ በወንፊት። ካጠነፈፍኩት በኋላ ወደ ቀለጠው ሳሙና አቀላቅልና ለትንሽ ለአንድ 5 ደቂቃ ያህል አብሬ ካዋሃድኩት በኋላ በዚህ እቃ አድርገዋለሁ። ባላችሁ እቃ፣ እናንተ ባላችሁ ፕላስቲክ በሆነ እቃ ታደርጉትና ለ24 ሰዓት ያህል ይፈጃል። ቶሎ አይደርቅም። እንደ ከዚህ በፊት ተልባውን ሞክሬ ነበረ፣ ሰርቼው ነበረ። ቶሎ ነው፣ 5 ሰዓት ያህል ነው የቆየው። ይሄኛው ይሄው ከ24 ሰዓት በኋላ እንደዚህ አይነት ሳሙና ወጥቶልኛል እና እርጥብ ነው፣ ገና መድረቅ ይቀርበዋል ይሄ ራሱ እና በጣም የሚያምር ነው። ግን እንደዛኛውም ባይሆን ያምራሉ። Color አልጨመርኩበትም። ነጭ አንድ የገላ ሳሙና የተጠቀምኩት፣ ሩዙም ነጭ ነው። ይሄን ይመስላል። ከወደዳችሁት subscribe፣ like አድርጉ። መልካም ጊዜ ይሆንላችሁ። አንዲት ልጅ ደግሞ ከዚህ በፊት የተልባውን ስሰራ ረጅም ጊዜ አድሮ ሙሎም አልደረቀም ብለሽኛል። እሱ ደግሞ ምናልባት አንቺ እንትን አብዝተሽበት ይሆናል ብዬ ገመትኩኝ። ውሃ ተልባውን jelly እስከሚሆን ድረስ መጠበቅ አለብሽ እና ብዙ አድርገሻል ውሃውን፣ ለዛ ነው ያልደረቅልሽ። እንደውም ከዚህ የተሻለ እሱ ይደርቃል፣ ቶሎ ነው የሚደርቀው። እኔ ወደ 5 ሰዓት ያህል እንደቆየ ደርቆልኛል እና ይሄን ነው። ከተመቻችሁ እንግዲህ እናንተ በቤታችሁ ሰርታችሁ ሞክሩ። ደግሞ ይሄ የድንችና የሩዝ ለፊታችን በጣም ቆንጆ ነው። Moisturize፣ ፊታችሁ ደረቅ ከሆነ oil መጠቀም ትችላላችሁ። የፈለጋችሁት እናንተ የሚስማማችሁ ዘይት ሊሆን ይችላል፣ baby oil ሊሆን ይችላል። እሱን መጠቀም ትችላላችሁ። እና ይመስላል። ሰላም ሁኑልኝ።